ልጅ ወንድሜ፣ ዛሬ በእመቤቴ ቀን በዕለተ ቀኗ ህዳር 21። Hello, hello፣ አቤት። አቤት።
እንዴት ነሽ እህቴ? ደህና ነሽ ወይ?
ደህና ነኝ፣ እግዚአብሔር ይመስገን። ደህና ነህ ወንድሜ?
አለሁ፣ ደህና ነኝ፣ እግዚአብሔር ይመስገን።
ደህና ነኝ፣ ደህና ነኝ። አለህ ለመሆኑ ደህና ነህ?
እንዴት ነሽ አንቺ?
ደህና ነኝ፣ እግዚአብሔር ይመስገን። በሰላም ነው እንደዚህ የጠፋብኝ?
አለሁልሽ እናቴ። እንዴት ነሽ? የምወድሽ እህቴ፣ ሁሉ ሰላም ነው?
ወንድሜ፣ እኔ እኮ በጣም ነው የናፈቀኝ ወንድሜ። እኔ እኮ አንድ አለኸኝ አንተ አለህ ብዬ ተስፋ ማድረግ ጠፋብኝ እኮ ወንድሜ። በሰላም ነው? ደህና ነህ?
በጣም እኮ busy ሆንኩኝ፣ ለዛ ነው የጠፋሁብሽ። በጣም sorry።
ያው ችግር የለውም። አንተ ብቻ ደህና ሁንልኝ ወንድሜ።
እህቴ በጣም ደህና ነኝ። በጣም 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 ነው የናፈቅሽኝ።
እኔም ወንድሜ፣ እኔም የእናቴ ልጅ፣ እኔም ወንድሜ። አሜንም በጣም ናፍቃሃለች። አጎቴ አይመጣም ወይ እያለች ነው አሜን ራሷ።
በእውነት በጣም አንቺም ልጆችሽም በጣም ናፍቆኛል። አንቺም ለእኔ።
አሜንዬ በተለይ አጎቴ ካለ አይመጣም ወይ እያለች በጣም ነው የአሜን ጉዳይ በተለይ በጣም ነው አጎቴ አይመጣም ወይ እያለች ነው።
ኦ አሜንዬ፣ እኔም በጣም ናፍቃኛለች። በእውነት በጣም ነው የናፈቀችኝ። የኔ ቆንጆ ደህና ነች፣ ትልቅ ሰው ሆናለች አይደል? አሁን ካለች አገናኘኝ እስኪ አንዴ።
አሁን ልጆች ጋር ልትጫወት ወጣ ብላለች። በኋላ አገናኛችኋለሁ ወንድሜ።
እህቴ አንድ በጣም busy ስለሆንኩኝ አሁን አንድ መልእክት ልነግርሽ ነበር የደወልኩልሽ። ምንድን ነው እሱም መብራት ኃይል ለቡ አካባቢ አንድ እቃ ትቀበይልኛለሽ። ተቀበለሽልኝ ምትልክልኝ እቃ አለ። እሱን አሁን ሰዎች ይደውሉልሻል።
የት ነው? እዚህ ወደዚህ ልከህ ነው?
አዎ፣ ለቡ መብራት ኃይል አካባቢ ነው።
እሺ።
የሚደውሉልሽ ሰዎች ያገኙሻል፣ ይደውሉልሻል። ያለውን ሀሳብ አንድ ላይ ሆናችሁ ትደውልኛለሽ። እቃው ምን እንደሆነ እነግርሻለሁ። እሺ፣ more ደግሞ እነሱም ያብራሩልሻል።
እሺ ወንድሜ፣ እሺ።
እደውልልሻለሁ እህቴ። እኔ በጣም busy ስለሆንኩ ነው። ድምፅሽን ስለሰማሁ እኔ በጣም ደስ ብሎኛል።
እኔም በጣም ወንድም አለም፣ እኔም በጣም የኔ ወንድም።
ሰላም የጉራማይሌ ቤተሰቦች፣ ዛሬ እጅግ በጣም ልብ አንጠልጣይ አንድ surprise ይኖረናል። Surprise ኡ ምንድን ነው ለምትሉ እንግዲህ አብራችሁን ቆዩ።
እሺ፣ እግዚአብሔር ይመስገን።
ሰላም ነው? እንኳን ደህና መጣሽ።
እንኳን ቆያችሁ።
አረፍ በይ።
ከአንተ ጋር ነው የላኩኝ። ምን እንደሆነ አላወኩም።
እሺ መልካም። በመጀመሪያ እንኳን ደህና መጣሽ። ሚኒሊክ ደሳለኝ እባላለሁ። የዲኤምሲ ሪል ስቴት stock manager ነኝ። የመጣሽበት ቢሮ ዲኤምሲ ሪል ስቴት ነው። ለምን እንደመጣሽ ደግሞ መጨረሻ ላይ እነግርሻለሁ። ግን መጀመሪያ ስላለው ነገር ላወራሽ ብዬ ነው።
እሺ።
ያው ዲኤምሲ ማለት abbreviation ነው። ዳንኤል ማሞ ኮንስትራክሽን ማለት ሲሆን ለ28 ዓመታት የቆየ company ነው የመጣሽው። ትልቅ huge የሆነ company ነው የመጣሽው ማለት ነው። ዲኤምሲ ካየን ያው እንዳልኩሽ ብዙ መንገዶች ላይ ሰርቷል። ሐዋሳን አሁን ሙሉ ከተማውን የሰራው፣ ናዝሬት ላይ የከተማው መንገድ ራሱ ዲኤምሲ ነው የሰራው። በዩኒቨርሲቲ ደረጃም ደግሞ ስናይ ሀረማያ ዩኒቨርሲቲ ላይ ዲኤምሲ dorm ኦች ሰርቶ ማለት። ስለዚህ ሪል ስቴት 980 market ላይ ሰርቶ ደንበኛ ምን ይፈልጋል የሚለውን ነገር እዚህ ለቡ መብራት ላይ መስቀለኛ መንገድ ላይ አፓርታመንቶችን እየገነባ ነው። So አንድ ሰው ከምንም በላይ ቤት ሲገዛ location አይደል? አንደኛ ለትራንስፖርት አመቺ መሆን አለበት። ሁለተኛ ደግሞ ልጆቻችን ከአካባቢ ሳይርቁ ጥሩ ጥሩ ትምህርት ቤት ያስፈልጋል። ሌላው ደግሞ ሁሉም ሰው እንደየሃይማኖት ተቋሙ አካባቢ ላይ የእምነት ተቋማት አለ ማለት ነው። ፕሮቴስታንት የሆነ አካባቢ ላይ church አለ፣ ኦርቶዶክስ የሆነ አካባቢ ላይ ቤተክርስቲያን አለ፣ ሙስሊም የሆነ ደግሞ አካባቢ ላይ መስጊድ አለ ማለት ነው። ስለዚህ basic ነገር ያሟላ ሰፈር ነው። ካየን market ኡ ላይ አዲስ አበባ ላይ ብቻ ከ2000 እስከ 3000 የሚሆኑ ሪል ስቴቶች አሉ። የዲኤምሲን ግን ለየት የሚያደርገው ምንድነው? Compound አፓርታማ ቤት በመሆኑ ነው። ምንድነው? በውስጡ መንደር ነው ማለት እየገነባን ያለ ነው። በውስጡ የልጆች መጫወቻ ስፍራ አለው። በውስጡ የልጆች መዋኛ ገንዳ ስፍራ አለው። በውስጡ ቻርጅ ማድረጊያ፣ በአሁኑ ሰዓት የኤሌክትሪክ መኪና charge ማድረጊያ station basic ነገር ነው። ሰው የኤሌክትሪክ መኪና መግዛት ይፈልግና ግን ቻርጀር ማድረጊያ ስለሌለው፣ ቦታም ስለሌለው መግዛት አይችልም ማለት ነው። እኛ ጋር ግን charge ማድረጊያ station አስቀድመን ነው ያዘጋጀነው ማለት ነው። ሪል ስቴት ሲባል በሰው ዘንድ ውድ ነው። አንቺ ምናልባት እንደምትሰሚ ምናልባት ሰምተሽ ታውቂያለሽ ባልሳሳት አይደለ? ውድ ነው የሚመስለው። እኛ ጋር ግን አቅም ባገናዘበ መልኩ ነው ማለት ከስቱዲዮ ጀምሮ ባለ አንድ፣ ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ ቤቶችን እየገነባ ነው። ሌላው ደግሞ ህንፃዎቻችን ላይ ካየን አንድ ህንፃ ላይ አራት ሊፍት እንገጥማለን።
አንድ ህንፃ ላይ ብቻ አራቱ የሰው ሊፍት ነው። ከ21 እስከ 28 ሰው የሚይዝ backup ባትሪ ያለው ለ2 ሰዓት ለ3 ሰዓት የሚያገለግል። ተጨማሪ ደግሞ ሌላ ቦታ ላይ ሌለ DMC ላይ ደግሞ ያለ አንድ ሊፍት ጨምራል። እሱ ደግሞ service lift ይባላል። ወይ ደግሞ የዕቃ፣ ምክንያቱም አንቺ ማጋጥሞች ሊሆን ይችላል። የዕቃ ሊፍት ከሌለ አሸክመሽ ነው ይዘሽ የምትሄጂው እስከ መጨረሻው floor ነው። አራተኛ floor ገዛሽ 10ም የዕቃ ሊፍት ከሌለ አሸክመሽ ነው ይዘሽ የምትሄጂው። ያን ግን ለማስቀረት DMC service ሊፍቶችን አድርገናል ማለት ነው። L shape ሶፋ ይዞ ይሄዳል። አልጋ ራሱ ሰው እንኳን አንድ ቢታመም ምንም ቢል እንኳን አልጋ ሁሉ የሚያዝ እንትን አለው ማለት ነው። ስለዚህ አጠቃላይ አምስት ሊፍት አለው። ሌላው garbage ተራ አድርገናል። ግራና ቀኝ garbage ተራ አድርገናል ማለት ነው። ቆሻሻ drop ማድረግ ሲፈልግ ግራና ቀኝ garbage ተራ አለ። ሌላው electrical፣ mechanical እና sanitary ቦቶች ደግሞ አሉት ከጎኑ። ያ ጥቅሙ ምንድን ነው? ብዙ ጊዜ ኤሌክትሪክ ሲቋረጥ ካየን ቤቶች ላይ ባለሙያ እየገባ ኮርኒስ ላይ ምናምን እያደረገ ነው የሚሰራው። ያን ነገር ለማስቀረት እኛ ጋር እንደ signal ያገለግለናል ማለት ነው። እሱን አድርገናል። ሌላው ደረጃ አድርገናል። ግራና ቀኝ ደረጃ አለ። Right እና left አድርገናል። ደረጃ አንድ ሰው በሊፍት የሚል የማይፈልግ ሰው ካለ walk እያደረገ በደረጃ አድርጎ ወደ አፓርታመንት ይሄዳል። ሌላው fire exit አለ ማለት ነው። የአደጋ መውጫ። So ወደ እንትናችን ስንመጣ፣ ወደ ዲዛይናችን ስንመጣ ይሄ አጠቃላይ እንዳልኩ 65 395 ካሬ ነው። ይሄ floor plan ኣችን ነው። ይቺ ቀጥታ ወደ ሜክሲኮ የምትወስደው መንገድ ነች። ዋናው መንገድ ይቺኛው መንገድ ማለት ነው። ተመላሹ ደግሞ ጋርመንት አንድ ሰው ናዝሬት አዳማ የሚሄድ በዚህ ጋር ይሄዳል። በቀኝ በኩል ደግሞ ላፍቶ ነው። በዚህ በግራ በኩል ደግሞ ወደ ጀሞ የሚወስድ መንገድ ነው ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት መንገዶች አድርገናል ማለት ነው። ከነዋሪው የሚወጣ መኪና በሚፈልገው መንገዶች መውጣት ይችላል ማለት ነው። ሌላው ደግሞ ከጎኑ DMC ሪል ስቴት የሚገነባት ሞል አለች። G+4 ሞል አለ። ስለዚህ ይህ ጥቅሙ ምንድነው? ለ daycare፣ ለልጆች መጫወቻ ስፍራ፣ ለጂምናዚየም አገልግሎት የሚውለው ማለት ነው። ሌላው ከጎኗ ደግሞ ቻድ ኤምባሲ አለች እና ተወዳጅና ተመራጭ ሰፈር ነው የሚሆነው ማለት ነው። B1፣ B2፣ B3 እና B4 block ይባላል። እነዚህ ላይ 69 ካሬ እናገኛለን። ምሳሌ ባለ አንድ ቀለል ባለ መንገድ አሁን 69 ካሬ አጠቃላይ ሰው 5.3 ነው። Down payment ኣችን ስንት ነው? 431 ሺህ፣ 8% ነው ያለው። ባለ ሁለት ደግሞ ከፈለገ 99 ካሬ አለ። Total price ኡ 99 ካሬ ወደ 7.7 ነው። ቅድመ ክፍያ 619 ሺህ ብር። ሌላ ደግሞ ምን አመቻችተን ግማሹን ከፍሎ ከአንድ ወር በኋላ ደግሞ 310 ሺህ ከፍሎ ከአንድ ወር በኋላ ደግሞ 309 ሺህ ብር መክፈል ይችላል። እሱን አድርገናል። ሌላ ባለሶስት ደግሞ 139 ካሬ አለ። እሱ ደግሞ total price ኡ 10 ሚሊዮን አካባቢ ነው። Down payment ኡ 8% ነው። አጠቃላይ ቅድመ ክፍያው 870 ሺህ ማለት ነው።
ያልገባኝ እስከዚህ ድረስ ለምን እንደመጣው አልገባኝም እስካሁን ድረስ። ግንዛቤ አሰጣጣችሁም እጅግ በጣም ደስ የሚል ነው። በሚገባኝ እንትን ተረድቼዋለሁ። እጅግ በጣም አሪፍ ነው። ነገር ግን ለምን እንደመጣው እዚህ አፓርትመንቱ ላይ አልገባኝም። እሱን በውስጤ እያብሰለሰልኩ ነው። አንተ ራሱ ስታወራኝ እየሰማሁ ያለሁት እሱ ነገር ጥያቄ ሆኖብኛል።
አንድ ያልጨመርኩልሽ ነገር አለ። ምናልባት aluminium formwork የሚባል ቴክኖሎጂ ሰምተሽ ታውቂያለሽ? Aluminium formwork ሲባል?
አላውቅም።
አታውቂም? ስለሱ ልንገርሽ እና ከዛ በኋላ ለምን እንደመጣሽ ደግሞ አስረዳሻለሁ።
Okay፣ እሺ።
Aluminium formwork የምንለው ቴክኖሎጂ ምንድን ነው? ብዙ ጊዜ ካየን ቤት ሲሰራ በእንጨት፣ በጣውላ፣ በፓኔል ነው። እንደዛ ሲሆን slab ኡን የምትሞየው በፓኔልና በእንጨትና በጣውላ ነው ማለት ነው። እንደዛ ሲሆን ከ21 እስከ 28 ቀን ጊዜ ይፈጃል slab ኡ ለመሙላት።
Okay፣ እሺ።
እኛ ጋር ግን ምንድነው aluminium formwork የሚባሉ ቴክኖሎጂ እንጠቀማለን። ጥቅሙ ምንድን ነው? ለ speed እና ለ quality፣ ለፍጥነትና ለጥራት ያገለግላል። እና ካየን ሀገሪቷ ላይ ትልቁ problem ምንድነው? Delivery time ነው። እኛ ግን ይህን ቴክኖሎጂ የመጣ ነው ቶሎ ለማስረከብ ነው ማለት ነው። እኛ agreement ኣችን 2 ዓመት ብንል 2 ዓመት ድረስ አንቆይም፣ ቶሎ ብለን እናስረክባለን። 3 ዓመት ካለ 3 ዓመት ድረስ አንቆይም። Agreement ልንል እንጂ ግን ቀደም ብለን ነው እናስረክበው። ስለዚህ ምንድነው የሚደረገው? Basement ኡ ምን ይሰራል? ከተሰራ በኋላ አልሙኒየም ይቀመጣል። ከዛ ሙሉ ዙሪያ wall ሽ ግድግዳሽ ኮንክሪት ነው ማለት ነው። ምናልባት እንዳልሽው ኮንዶሚኒየም ከሆነ የምትኖሪው በአሁኑ ሰዓት በሚዲያ የሰማነው ነገር አለ። የመሬት መንቀጥቀጥ ኮንዶሚኒየሞቹ ንቅንቅ አድርጎታል አይደል?
አዎ፣ በጣም።
Earthquake ኡ ማለት አልጋ ሁሉ ይንቀጠቀጣል፣ ሶፋ ሁሉ ይንቀጠቀጣል።
አልጋ ሁሉ ይንቀጠቀጣል።
ይሄ ግን aluminium formwork ሲሆን ግን ግድግዳሽ ኮንክሪት ስለሚሆን አይንቀጠቀጥም።
እቃ ተው እንጂ።
አዎ፣ block ያደርጋል ማለት ነው። ስለዚህ ተመራጭ ቴክኖሎጂ ይዘን መጥተናል ማለት ነው። በአንድ ሳምንት አንድ ስራ፣ በወር አራት። እና በዚህ ቴክኖሎጂ ውድ ስለሆነ መንግስት ብቻ ነው more እየሰራበት ያለው። ስካይላይት ሆቴል በዚህ ቴክኖሎጂ ነው የተሰራው። አድዋ 00 በዚህ ቴክኖሎጂ ነው የተሰራው። ባለፈው ደግሞ የዛሬ 2 ወር አካባቢ ዶክተር አብይ ጠቅላይ ሚኒስትሩ አዋሬ ጋር በዚህ ቴክኖሎጂ ቤት ተሰርቶ አስመርቀዋል። ውድ ነው። ሌላ አርቲስት ግን የማይጠቀም እንዳልኩሽ ውድ ስለሆነ ነው። እኛ ግን ለዚህ ፕሮጀክት 300 400 ሚሊዮን ብር መድበን ነው እየሰራን ያለ ነው። ለዚህ እቃውን ብቻ ለማስመጣት ግን ሰበታ ላይ 70,000 ካሬ ዲኤምሲ ጠጠር ማምረቻ፣ ኮንክሪት ማምረቻ አለ። ስለዚህ ሰው በዛ የምናከክሰው ማለት ነው። ስለዚህ የእኛ ዲዛይን ደግሞ ከኮንዶሚኒየምም ከምንም ከሌላው ስቴትም ምን ይመስላል ብሎ ዲዛይናችን ላሳይሽ።
እሺ።
ይሄ አጠቃላይ 139 ካሬ ነው።
ባለ ሶስት መኝታ።
ባለ ሶስት መኝታ ነው።
ግን ምን አድርገናል? አሁን እንዳልሽ ኮንዶሚኒየም ላይ የሰራተኛ ክፍል የለም ምናምን ብለሻል። እኛ ጋር ግን ምን ጨምረናል? Laundry room፣ የልብስ ማሽን ማስቀመጫ። አሁን ኮንዶሚኒየም የምናየው kitchen ላይ ወይ እንትን ላይ ነው መሰለኝ፣ ሽንት ቤት ላይ።
ሽንት ቤት ላይ ወይ በረንዳ ነው።
በረንዳ ላይ። እኛ ጋር ግን ለብቻው ግን laundry room አድርገናል። ሌላ ደግሞ ምን ጨምረናል? Store ጨምረናል። አንድ ሰው እቃ ማስቀመጥ ቢፈልግ የፈለገውን እቃ store ያደርጋል። አንዳንድ ሰው እንደውም እንደ ጸሎት ቤትም ይጠቀማታል።
ኧረ እባክህ። እሺ።
ሌላው ሰራተኛ ክፍል አላት ተጨማሪ። ሰራተኛ ደግሞ የራሷ ምን አላት? መታጠቢያ ቤት አላት።
Wow፣ እንደዚህም አለ።
እንደዚህም አለ። ስለዚህ ሰራተኛ ደግሞ የሌለው ሰው እንደ እንግዳ ክፍል ይጠቀመዋል ማለት ነው። እንደ guest house ይጠቀመዋል፣ እንደ guest ይጠቀመዋል። ሌላው kitchen አለ። Kitchen ላይ ግን ምን አድርገናል? Balcony አድርገናል። የአንቺ በረንዳ እንደሌለው እርግጠኛ ነኝ።
የለውም።
የለውም። እኛ ጋር ግን ምን አድርገናል? የበረንዳ ጥቅሙ ብዙ ጊዜ ምግብ ሲሰራ ሽታ ወደ ሳሎን ምናምን ይመጣል። አንዳንዴ ከእንቅልፋችን ምግብ ሲሰራ ምን አይነት ምግብ እንደሚሰራ ራሱ በሽታ እናውቃለን። ያን ግን ለማስደረግ absorb ያደርግልናል፣ እንደ natural ventilation ያገለግለናል ማለት ነው። አንዴ ነው። ሌላው ሳሎናችን ይኸውና፣ ሳሎናችን ሳሎን ላይ ደግሞ ምን አለው? Balcony አለው ማለት ነው። ሳሎን ላይ balcony ያደርገናል። ሌላው master bedroom አለ። Master bedroom ደግሞ የራሱ ምን አለው? መታጠቢያ ቤት አለው። ሌላው አንደኛው bedroom ይሆናል። ሌላው ሁለተኛው bedroom ይሆናል ማለት ነው። አጠቃላይ ከሰራተኛ ጋር አራት ማለት ነው።
ባለ ሶስት መኝታ።
ባለ ሶስት። ሌላው ደግሞ የሁለቱ ደግሞ common bath አለ።
እንደዚህ ግን እኔ አይቼ አላውቅም።
አይደለ?
የእውነት ይለያል፣ ይለያል። የእውነት ይሄ ይለያል። እኔ እንደዚህ አይቼ አላውቅም።
ሁሉ ነገር ያሟላል።
ይለያል።
ሌላው እንዳልኩሽ ዲዛይናችን እኛ ዲዛይን DMC ስራ ከመጀመሩ በፊት ባለሙያዎችን ዱባይ፣ ቱርክ፣ ቻይና ልከን ነው ዲዛይን ከዛ ነው የተወሰደው። እና ምናልባት ዱባይ ላይ ካየሽ ዲዛይኖቻችን ዋና በር ስትከፍቺ የዱባይ ዲዛይን ሳሎን አታገኝም። ሰፊ ኮሪደር ነው የምታገኝ። የኛም ዲዛይን እንደዚህ ነው። መንገድሽ በዚህ ነው። ስትገቢ ሳሎን አታገኝም። ሰፊ ኮሪደር ነው። ስለዚህ አንድ ሰው ወደ ሳሎን መሄድ ሲፈልግ በዚህ ጋር በኮሪደር አልፎ ነው የሚሄደው። ሳሎን ላይ ደግሞ እንግዳ ካለ በዚህ ጋር አድርጎ ወደ መኝታ ቤቶች ትሄጃለሽ፣ ወደምትፈልጊው መኝታ ቤት ትሄጃለሽ።
ቅድመ ክፍያው ግን ምን ያህል ነው? ምክንያቱም ልክ አሁን አንተ እንዳስረዳኝ ሌላ ቦታ 40% 50% የሚባል ነገር አለ እና አንድ ሰው ጨመር አድርጎ ቅድመ ክፍያውን መክፈል ቢፈልግ ምን ያህል ነው?
ጥሩ እንትን የጠየቅሽኝ። እንዳልኩሽ አጠቃላይ ሰው 10 ሚሊዮን 876 ሺህ ነው የሚሆነው። ቅድመ ክፍያ ደግሞ ሁሉም ሰው እንዲጠቀም 8% አድርገናል። 8% ስንት ነው? 870 ሺህ 0 95 ብር ነች ማለት ነው። Down payment ኡ 1 ሚሊዮን እንኳን አልሞላም ማለት ነው። 1 ሚሊዮን በማይሞላ፣ 900 ሺህ እንኳን በማይሞላ ባለ ሶስት መኝታ ሰው የቤት ባለቤት መሆን ይችላል ማለት ነው። ወደ አከፋፈሉ ሂደት ጋር ስንመጣ ግን ምን አድርገናል? አንቺ አሁን ይሄን ከፈልሽ 870 ሺህ፣ ቀጣይ ላይ 15% ትከፍያለሽ። ምክንያቱም real estate ላይ ካየን ሁለት አይነት የአከፋፈል ሂደት ነው ያለው። አንደኛው በ time ነው፣ አንደኛው ደግሞ በ progress ነው። ግን ለ customer ም ለ trust ም ለምን መሆን ያለበት ምንድን ነው? በ progress ነው። ያን ያደረግነው ለምንድን ነው? ደንበኛው የግንባታውን ሂደት እያየ ምን ያህል ደረጃ ላይ ደርሷል እያየ የሚከፍለው ማለት ነው። በ time ግን ከሆነ በ3 ወር ወይ ደግሞ በ4 ወር ተሰራም አልተሰራም ግዴታ payment ትፈጽሚያለሽ። ግዴታ ተሰራም አልተሰራም ግዴታ ማለት ነው። እኛ ጋር ግን የምናደርገው በ progress ነው ማለት ነው። So የመጀመሪያው ክፍያ 8% አልኩሽ advance ይባላል። 870 ሺህ፣ ቀጣይ ላይ 15% ይከፍላል። መቼ? የገዛሽው ዲያስፖራ block building ኡ አምስቱ basement ተሰርቶ ሁሉ ነገር አልቆ foundation ምናምን ሁሉ ነገር ተሰርቶ 15% ትከፍያለሽ። ቀጣይ ላይ 15% ትከፍያለሽ። መቼ? የገዛሽው ህንፃ second floor ሲደርስ። ስለዚህ ምን አድርገናል? በ gap ኡ ከ8 እስከ 10 ወር የእፎይታ ጊዜ ይኖርሻል ማለት ነው።
በጣም አሪፍ።
Progress ኡም አይተሽ ጊዜ ይኖርሻል ማለት ነው። Relax ሆነሽ የምትከፊው block ነው ማለት ነው። ከዛ ግን ምን አድርጓል DMC? ከ8% ቀጥሎ አልኩሽ 8% መጀመሪያ፣ ከዛ 15፣ አሁንም 15 ከከፈለ በኋላ 38% ሲሆን ወይ ደግሞ ሶስት ዙር ይባላል። ሶስት ዙር ደግሞ ከከፈለ በኋላ DMC ሪል ስቴት ምን አመቻችቷል? የባንክ ብድር አመቻችቷል ማለት ነው። ስለዚህ company ው የባንክ ብድር ያመቻችልሻል። እስከ 3 ዓመት ድረስ ደንበኞች የሚከፍሉት 38% ነው ማለት ነው። ከዛ በኋላ ግን ያለው ቤት ውስጥ እየኖሩ ተከራይቶ ሰው እንደሚኖር እንደሚያወጣው እንደዛ እያደረገ እየከፈለ ከ5 እስከ 30 ዓመት ይኖራል ማለት ነው።
በዚህ አጋጣሚ ማለት ነው አንድ ወንድም ያለ 15 16 ዓመት ይሆነዋል ውጭ ከሄደ፣ እኔ ነኝ ያሳደግኩት እና ሳንቲም ያዝ እስቲ ለአንድ ነገር ብዬ ሁሌ እመክረዋለሁ በስልክ፣ ግን እስካሁን ድረስ ምንም የያዘው ነገር የለም።
እስካሁን asset አልገዛም።
ምንም ነገር ያው እንደወጣ ነው ያለው እና እንደው እሱን እንደምንም ብዬ ጎትጉቸው እንዲገዛ ባረግ እንደው እንዴት ነው? እኔ ውክልና የለኝም፣ የሱ እህቱ ነኝ፣ ታላቅ እህቱ ነኝ፣ የእናቴ ልጅ ነው እና እኔ ነኝ ያሳደግኩት።
Okay፣ ጥሩ ጥያቄ ነው።
እንዳልሽው ምንድን ነው፣ ብዙ ጊዜ እንዳልሽው ውጭ ሀገር እህትና ወንድሞች የሚቸገሩት ለምንድን ነው? ውክልና ራሱ እዛ ወደዚህ ለመላክ ከውጭ ሀገር አሁን እዛ የሚኖረው ወንድምሽ ዳላስ ከሆነ ከዳላስ ወደዚህ ለመላክ ቆንስላ ጽሕፈት ቤት ምናምን የሚባል ነገር አለ። እዛ ሄዶ ውጭ ጉዳይ ሄዶ ምናምን ስለሆነ bulky ስለሆነ ውክልናውን ወደዚህ ወደ አንቺ ጋር ለማድረግ ጊዜም አይኖራችሁ፣ ሄዶ process አለው ምናምን ምናምን። ከዛን ግን ውክልናውን ማዘጋጀት ምናምን የማይልኩልሽም ለዚህ ነው፣ ውክልናውን እንደማዘጋጀት። ግን ደግሞ ምን አድርገናል?
እናንተ ጋር አማራጭ አለ?
እኛ ግን ምን አማራጭ ፈጥረናል? አንቺ አሁን ምሳሌ ወንድምሽ ብሩ ላንቺ ልኮ ከዛ በኋላ አንቺ ደግሞ በዲኤምሲ account ኦች አሉ፣ በድርጅቱ account ብሩን ገቢ ታደርጊያለሽ። ከዛ ደግሞ ምን ይደረጋል? እሱ ደግሞ እዛ የሚኖርበት ሀገር የትም ሊሆን ይችላል፣ አሜሪካ ሊሆን ይችላል፣ የትም ሊሆን ይችላል። ወይ ፓስፖርት ወይ yellow card ለአንቺ ይልካል። ከዛ ደግሞ አንቺ ደግሞ ለእኛ print ይደረግና ይደረግለታል። ከዛ ውል ይዘጋጃል።
በሱ ስም።
በሱ ስም ውል ይዘጋጃል።
ምንም ውክልና ሳይኖረኝ?
ምንም ሳይኖርሽ agreement ምናምን ምናምን ይዘጋጃል። ሁሉ ነገር በሱ ይዘጋጃል። ከዛ ከተዘጋጀ በኋላ ስሙ በሱ ስለሆነ ውክልና ቢኖርሽ አንቺ መፈረም ትችላለሽ። እንዳልሽ ግን ውክልና የለኝም ብለሻል። ስለሌለ ግን ምን አድርጓ ዲኤምሲ ራሱ ወጪ አድርጎ ራሱ ያለበት አድራሻ በ DHL በፖስታ አድርጎ በ2 ቀን በ3 ቀን፣ አሜሪካ ምናምን ከሆነ 2 ቀን 3 ቀን ይፈጃል እና እንግሊዝ ምናምን ከሆነ 2 ቀን አድርጎ በ DHL ያለበት አድራሻ በዛ drop ይደረግለታል። ሁለት እንልካለን። አንዱ ምንድን ነው፣ ራሱ ጋዘው ፈርሞ ያስቀራል፣ ለራሱ ይሆናል። አንዱ ደግሞ ራሱ ፈርሞ ደግሞ ወደኛ ወደ ዲኤምሲ ይልኳል ማለት ነው። ከዛ በኋላ ፋይል ይታሰራል ማለት ነው። የ6 ወር ስራ ነው። በ6 ወር አሁን እዚህ 11ኛ slab ላይ ደርሰናል ማለት ነው። እና ቅድም aluminium formwork ምናምን ጥቅሙ ያልኩሽ ፓኔሉ ሲፈታ እንዳልኩሽ smooth እያደረገ ነው የሚሄደው። ስለዚህ የለሰነው ምናምን ምናምን ይሄዳል ማለት ነው። ስለዚህ አንድ ጥቅሙ ለፍጥነትና ለጥራት ቅድም aluminium formwork ያልኩሽ እሱ ነው ማለት ነው። ሌላኛው ደግሞ እየሞላን ነው የምንሄደው። አሁን አንድ ቤት ከጨረሰ አንድ slab ከሞላን በኋላ ብሎኬት እየደረደርን ነው የምንሄደው ማለት ነው። ስለዚህ በፍጥነት ዲኤምሲ ሪል ስቴት አፓርታመንቶችን እየገነባ ነው ማለት ነው። ስለዚህ አሁን ደግሞ የተጀመሩት ቤቶች ደግሞ እዚህ ጋር ናቸው ማለት ነው። የ3 ዓመት ያልኩሽ እነዚህ ናቸው ማለት ነው። Delivery time ኣችን 3 ዓመት ላይ አሁን የ excavation ጨርሰን foundation ሙሌት ላይ ጀምረናል ማለት ነው። ስለዚህ አንድ ጉዳይ አለ። እስኪ ወንድማችን ይምጣና
ከዚህ ድረስ የመጣሁበት ጉዳይ አላወቅኩም።
አንድ ጉዳይ አለ። እሱም ምንድን ነው? ውጭ ሀገር የሚኖር ያንቺ ወንድም ቢኒያም ያዕቆብ ዳላስ ቴክሳስ ነው የሚኖረው እና ለእህቴ ባለሶስት መኝታ፣ ለእህቴ ለጽዮን ያዕቆብ ባለሶስት መኝታ 139 ካሬ ቆንጆ ቤት የሆነውን የፀሐይ ጠዋት የሚያየውን ቤት ወደ መዋኛ ገንዳ face የሚያደርግ ቤት ልግዛላት ብሎ ወንድምሽ surprise አድርጎሽ ነው። እስኪ እና አዎ።
ማን? የኔ? እኮ የኔ ወንድሜ፣ የኔ ብኔ፣ እኔ አላምንም፣ እኔ አላምንም። ወንድሜ እንዴት? እኔ አላምንም። ወይኔ ወንድሜ፣ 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 ወንድሜ ለኔ፣ ወንድሜ እንኳን አብሮ ደስ አለህ ወንድሜ ለኔ።
አንሳት። እንኳን ደስ አለሽ። ያው ይሄ ሁሉና ደረሰኞችሽ ናቸው። በአንቺ ስም ነው የተቆረጠው፣ በአንቺ ስም ነው እንትን የተዘጋጀልሽ ማለት ነው። ስለዚህ ይላል።
ወንድሜ፣ ወንድሜ፣ ወንድሜ ለኔ ወንድሜ፣ እኔ አላምንም። ወንድሜ፣ ወንድሜ።
ያው እንግዲህ ያው መመረቅ ነው። ወንድም እንደዚህ ቁም ነገር ሲሰራ መመረቅ ነው። ባለበት ያው ጤናውን የሚሰጠው ያው
አሜን። ወንድሜ ተባረክ።
በዛሬ ቀን surprise አድርጎሻል በቅዳሜ።
ወንድሜ በእመቤቴ ቀን ወንድሜ ጉድ አደረከኝ። ወንድሜ ምን እንደምልህ አላውቅም። ወንድሜ ባለህበት አብዝቶ ይባርክ። ወንድሜ አብዝቶ ይባርክ። ወንድሜ ባለህበት እድሜና ጤና ይስጥህ። ወንድሜ፣ ወንድሜ ተባረክልኝ። ምን እንደምልህ አላውቅም። ወንድሜ የእናቴ ልጅ ወንድሜ ተባረክልኝ። ወንድሜ ምን እንደምልህ አላውቅም። ዛሬ በእመቤቴ ቀን በዕለተ ቀኗ ህዳር 21 ተባረክልኝ ወንድሜ። አሜን። እናንተን አመሰግናለሁ በጣም ተባረኩልኝ። ለዚህ አበቃችሁኝ።
ይሄ እንግዲህ ተበረከተልሽ ስጦታ ነው።
ሚልክ ዳኒ ካፌ የዲኤምሲ ሪል ስቴት እንትን ነው፣ sister company ነው።
ይህን ደግሞ ኬክ አዘጋጅቶልሻል ድርጅቱ።
እሺ፣ አመሰግናለሁ።
Agreement ነው።
እሺ፣ አመሰግናለሁ።
ከፍሎ ይሄን
አሜን። ምን እንደምልህ አላውቅም ወንድሜ። ለእኔ ይሁን ሁሉ ለእኔ እንትን ያደረገው ወንድሜ በጣም ነው የማመሰግነው። ምን እንደምልህ አላውቅም ወንድሜ። ወንድሜ ምን እንደምልህ አላውቅም። እውነት እኔ በጣም ነው የደነገጥኩት። በጣም ነው surprise ያደረከኝ ወንድሜ። እውነት ወንድሜ ተባረክልኝ፣ ተባረክልኝ። በጣም ነው የማመሰግነው።